ልጆቼም ግማሹ ሞቱ።
ሞቱ። እንደገና አሁን እኔ ብቻ የቀረው ባል ሚስቴ ይዤ ልጅ ልጅ ሌሊት በጨለማ በጫካ ውስጥ አድሬ ለልጄ በጨለማ የመጣው አንድ ልብስ ይዤ መጣሁ። እዚህ እርዳታ ሰው ሰጥተው ነው ለበስኩ።
መጻት ልጇን እንደዚህ ጀርባ ላይ አድርገው ከዚህ በላይ አረዷት።
አባ ቶርቤ እያሉ ወረቀት ላይ እየጻፉ ይለጥፋሉ። ከዛም በኋላ ጓደኞቻችንን ያርዳሉ። የታረዱት ጓደኞቻችንም አሉ።
ከዛ ሁሉ ስቃይ ወጥቼ አገሬ ጦቢያ ስለገባው ብቻ ነው። ሌላ ምንም አይደል። ከዛ ሁሉ ፈተና ወጥቼ ማለት ነው።
አንገቱን በካራ።
በካራ ነው። ካራ ይዟል።
ለእናንተ ጥይት አናበላሽም ብሎ ያርዳሉ።
አሁንም ለቀሩት ወገኖቻችን ግን ኡኡ በሉልን እባካችሁ።
ቢሮ ውስጥ እነሱ ቁጭ ብሎ ነው የሚሰሩ። እነዛ ሸኖቹ ጋር አንድ ሆኖ እነሱ ቢሮ ውስጥ ቁጭ ብሎ ነው ሰው ሲሞት ሲታረድ የኔ ወረዳ ላይ ችግር የለውም ያለ ነው የሸፈነ ነው ያስጨረሰው ህዝቡ።
ዛሬ ግን አሁን ተንከራተትን ተከራተትን፣ ልመና ሰለቸን። ዘመዶቼ ወንድሞቼ፣ ልመና ሰለቸን። በስንቱ ቤተክርስቲያን እንዙር፣ ምን እንቅመስ?
በቃ ለገጽታ አትመቹም ነው የተባለው።
እስካሁን ከመንግስት በላይ የአዲስ አበባ ህዝብ ነው እንጂ ደግፎ የተቀመጠው። እኛ መንግስት እስካሁን ደረሰ ምለው እንግዲህ ከአሁን በኋላ ነው እንጂ እስካሁን ደረሰ ብዬ ማወራውም ነገር የለም።
የአዲስ አበባ ህዝብ እግዚአብሔር ይስጥልን፣ እናመሰግናለን። በሄድንበት ቦታ ሁሉ አንዳንድ እንጀራ እየተሰጠን ጠግበን በላን። ዛሬ አሁን ራሱ ይኸው ስንት ጊዜ ነው የበላነው? እንደ ጫፍ ነው ያኘክነው።
ስምሽ ማን ነው?
ገነት ኃይለ መስቀል እባላለሁ። የሚያስለቅሰኝ ነገር ማለት ነው እህቶቻችን ወንድሞቻችን በቢላ እየታረዱ ያለቁበት የገንፎ ላይ የተፈጨ እህታችን ነች የታረደችበት። እመጫት ልጇን እንደዚህ ጀርባ ላይ አድርገው ከዚህ በላይ አረዷት። ወንድሞቻችን አባቶቻችን በቤተ ክርስቲያን ላይ ተወስደው ታረዱ። ዛሬ ወንድሜ አራት ልጆች ይዞ የዚህ ሁሉ ባልንጀራ ነው የቀረብኝ። እዚህ ራሱ እኔ ራሱ አንድ ልጄን እንደዚህ አንጠልጥዬ ነው የወጣሁትና እኛ ምንም አይነት ነገር ማለት ነው ምንም አይነት ነገር እናንተ እወቁልን ይሄንን ነገር ማለት ነው። ምንም አይነት ነገር የዱላ ልጅም የጠገበም አለ፣ የጥፊ ልጅም የጠገበ አለ። ዛሬ ግን አሁን ተንከራተትን ተከራተትን፣ ልመና ሰለቸን። ዘመዶቼ ወንድሞቼ።
አባ ቶርቤ እያሉ ወረቀት ላይ እየጻፉ ይለጥፋሉ። ከዛም በኋላ ጓደኞቻችንን ያርዳሉ። የታረዱት ጓደኞቻችንም አሉ። ለምሳሌ
ሴት ወንድ ብዙ ታርዷል።
ወሰኔ ወርቁ ቤተክርስቲያን ውስጥ ታርዷል።
አልማዝ ወልዴ፣
አልማዝ ወልዴ፣ በላይነሽ አያሌው፣ ገናማሙ፣ ብዙ ሰዎች ይሄ ነው ብዬ ልቆጥራቸው አልችልም።
ምን የተገደሉ ናቸው?
የተገደሉ።
የታረዱ በቢላ ካራ ነው።
ይቅርታ፣ አሁን ሰው ሲገድሉ ማረድ ነው ያርዳሉ ማለት ነው።
አንገቱን በካራ።
በካራ ነው። ካራ ይዟል።
ለእናንተ ጥይት አናበላሽም ብሎ ያርዳሉ። አማርኛ ተናጋሪ አሉ። ቀጥሎ ክርስቲያን አሉ። ከዛም በኋላ ቤተ ክርስቲያኖችን ማቃጠል ጀመሩ።
ቢሮ ውስጥ እነሱ ቁጭ ብሎ ነው የሚሰሩ። እነዛ ሸኖቹ ጋር አንድ ሆኖ እነሱ ቢሮ ውስጥ ቁጭ ብሎ ነው ሰው ሲሞት ሲታረድ የኔ ወረዳ ላይ ችግር የለውም ያለ ነው የሸፈነ ነው ያስጨረሰው ህዝቡ። በጨለማ ሌሊት ነው የወጣ ነው።
ለምንድን ነው ያለቀሱት?
እኔ ልጆቼም ግማሹ ሞቱ።
ሞቱ። እንደገና አሁን እኔ ብቻ የቀረው ባል ሚስቴ ይዤ ልጅ ልጅ ሌሊት በጨለማ በጫካ ውስጥ አድሬ ለልጄ በጨለማ የመጣው አንድ ልብስ ይዤ መጣሁ። እዚህ እርዳታ ሰው ሰጥተው ነው ለበስኩ።
ከዛ ሁሉ ስቃይ ወጥቼ አገሬ ጦቢያ ስለገባው ብቻ ነው። ሌላ ምንም አይደል። ከዛ ሁሉ ፈተና ወጥቼ ማለት ነው።
አሃ፣ በደስታ ነው የሚያለቅሱት።
በደስታ ነው የሚያለቅሱት።
ነፍሶ ስለዳነ ነው የሚያለቅሱት። እዚህ እስቲ ቆይ እኔ አሁን እርስዎ ደግሞ እስቲ ያግዙንና እንግዲህ ወደ መሀል ሀገር ችግሩ እነሱ ገልጸውታል።
ይዤ ስለገባው ብቻ ነው።
ወደ መሀል ሀገር ከገባችሁ በኋላ ያን እዚህ አዲስ አበባ ያለው መስተንግዶ፣ የመንግስት መስተንግዶ ምን ይመስላል?
እኔ ስለዚህ ብዙውን ጊዜ ገልጬ የማልጨርሰው ነገር ነው። የአዲስ አበባ ሕዝብ ከመጣን ጀምሮ አይደለም የሚበላ ቀርቶ ለሰውነታችን ውሃ እየገዛ እየሰጠን ነው። ሳሙና እየገዛ እየሰጠን ነው። አይዟችሁ እያለ እንደውም እስካሁን ከመንግስት በላይ የአዲስ አበባ ሕዝብ ነው እንጂ ደግፎ የተቀመጠው እኛ መንግስት እስካሁን ደረሰ ምለው እንግዲህ ከአሁን በኋላ ነው እንጂ እስካሁን ደረሰ ብዬ ማወራውም ነገር የለም።
መንግስት አልደረሰላችሁ?
እስካሁን ምንም ያየሁት ነገር
መንግስት አቀባበል አድርጎላችኋል?
ከዚህ በፊት ባለፈው ወር 16 እንደዚሁ አቤቱታ እናቀርባለን ብለን 170 ሰው ሆነን መተናል። መተን እንደመጣን አደባባይ
መስቀል አደባባይ።
መስቀል አደባባይ አረፍን። ከዛ ማደሪያ ቦታ ሲቸግረን ወደ እስጢፋኖስ ቤተክርስቲያን ገባን። ቤተክርስቲያን ስንገባ በእውነት እኔ የአዲስ አበባን ሕዝብ ምንም ይሄ ቦታ ሰጠዋለሁ የሚለው የለም። እግዚአብሔር ብቻ ነው ብድሩን የሚከፍለው የአዲስ አበባን ሕዝብ በአጠቃላይ ማለት ነው። በቃ ለገጽታ አትመቹም ነው የተባልነው።
ልመና ስራችን በስንቱ ቤተክርስቲያን እንዙር፣ ምን እንቅመስ፣ ምን እንቅመስ? አምስት ስድስት ልጆች በደህና ቀን ወልደናቸዋል። ወተት አስለምደን እንጀራ አስለምደን ጠግበው ነው የሚበሉት ድሮ። ዛሬ ግን አሁን አንድ እንጀራ ከተሰጡ ለሶስት ለአራት ልጅ ነው እያካፈልን እናቀምሰው። ዛሬ ግን የአዲስ አበባ ሕዝብ እግዚአብሔር ይስጥልን፣ እናመሰግናለን። በሄድንበት ቦታ ሁሉ አንድ አንድ እንጀራ እየተሰጠን ጠግበን በላን። ዛሬ አሁን ራሱ ይኸው ስንት ጊዜ ነው የበላነው፣ እንደ ሕፃን ያኘክ ነው እና እግዚአብሔር ይስጥልን። አሁንም ለቀሩት ወገኖቻችን ግን ኡኡ በሉልን እባካችሁ እያሉ ነው። እኔ ወንድሜ አሁን ይኸው ማንም ሰው መመስከር ይችላል። አራት ልጆች ይኸው ይዞ ታፍኖብኝ ቀርቷል። እንደምናረቅጡ ጠፍቶናልና እናንተ እባካችሁ ለእናንተ ወድቀናል። እኛ
ስንት ልጅ ሞተበት?
አንዱ ሞቷል። ሁለቱ ደግሞ ያው መከላከያ በዛ ምክንያት
በአሁኑ
አገር ለማዳን እሳቸው አገር ለማዳን ሄደዋል። አንዱን ገደሉበት።
ከየት እዛ ነው የተወለዱት? ከየት አካባቢ ነው እዛ የሰፈሩት? እዛ አካባቢ ተወላጅ ነው?
እኔ እዚህ ቦሌ ጎልጎታ ቀበሌ።
ነው እዚህ ነው የተወለዱት። ወደዛ ሄደው ነው?
ከደቡብ ነው የመጣው እኔ።
ደቡብ ነው የመጡት።
ከደቡብ መጣው። በአሩሲ ዞን ሰፈራ ጣቢያ ነው ወለጋ ሄድኩ።
ከዛ አቤ ዶንጎሮ ወረዳ ኦማ ጋሌሳ ቀበሌና ጨሙ ቀበሌ ነው። ያው ከግንቦት አንስቶ እስካሁን ነው ስደቱ በእኛ ላይ የተፈጸመው። ስደቱ እንግዲህ እንደሚታወቀው መቼም ብዙሃኖች እንደሚታወቁ አስባለሁ። ከዛ ለ8 ወራት ያህል ነው አሁን ሸሽተን ወደ ቤተሰብ የሄድን። ቤተሰብ ጋር ሄደን እዛ ቤተሰቦቻችንም ሌሎቻቸው ሞተዋል። እዛ በነበርንበትም ያው ጓደኞቻችን የታረዱትም አሉ፣ የታገቱትም አሉ። መውጫ አጥቶ መንገድ የጠፋቸው አሉ። ቀን የጨለማቸው። አሁን እኛ 17 ዓመት ያካበትነውን ንብረታችን ተዘርፈን ሰማይ ምድሩ ጨልሞን መንግስት እንዲሰማን ነው የመጣ። ኪኑ መኖር አልቻልንም። የቤት ኪራይ ራሱ መክፈል አልቻልንም። ምን ይሻለናል ብለን ስንጠይቅ ማለት ነው የተነሳችሁበትን ቦታ ሆሮ ጉዱሩ ወለጋ ሄዳችሁ አቤ ዶንጎሮ ወረዳ ከዛ ተፈናቅሏሉ ብሎ ወረቀቱ ከዚህ ተነስቷሉ ብሎ ወረቀት ከዛ ያምጣ። ከዛም ኦሮሚያ ሄዳችሁ ኦሮሚያ ደግሞ የፌዴራል መንግስት እውቅና ይስጣችኋል።
ስለዚህ ሸኔ ብቻ አይደለም እናንተ ላይ ጠቃሚ የባለስልጣናት መንግስት መዋቅር ላይ ያሉ ሰዎች ናቸው ማለት ነው።
ባለስልጣን አለ። ቢሮ ውስጥ
ይሄን በአንድ ድምፅ ትናገራላችሁ፣ ንገሩት ለህዝቡ። ይሄ ህዝቡ ያዳምጣችኋል።
ቢሮ ውስጥ ቁጭ ብሎ ነው የሚሰራው።
እነዚህ ወገኖቻችን ከአርሲ ሰኞ ዕለት ነው የገባችሁት። ከአርሲ ሰኞ ዕለት ነው የገቡት፣ ግን የተፈናቀሉት ከአርሲ ሳይሆን ከወለጋ ነው። ከወለጋ ተፈናቅለው አዲስ አበባ መጥተው ወደ አርሲ የሄዱ ናቸው። አሁን ተመልሰው ወደ አዲስ አበባ የገቡ ናቸው። ማረፊያ አጥተው በጣም እየተንገላቱ ነው የሚገኘው። በጣም ደስ የሚለው ግን የአዲስ አበባ ሕዝብ ደርሶላቸዋል፣ እያበላቸው ነው፣ እያጠጣቸው ነው። በዚህ አጋጣሚ ማስተላለፍ የምፈልገው መልእክት ይሄ አጣዳፊ መልእክት ነው። የአዲስ አበባ ሕዝብ ይሄ እዚህ የተጀመረውን ጥረት እንዲደግፍ ነው፣ ደግፎ እንዲያጠናክረው ነው። ሜዳ ላይ ያሉት ምን እንበላለን እያሉ እያለቀሱ ነው። ልንደርስላቸው ይገባልና ድረሱላቸው። ያሉት ፈረንሳይ ጃን ሜዳ አካባቢ ነው። አሁን ከዚህ ምናልባት ይነሳሉ። ከዚህ ተነስተው እንደሚመስለን አሁን ያለ እስካሁን ባለ መረጃ ወደ ጃንሜዳ ነው የሚገቡት የሚል መረጃ ነው ያለው። ጃንሜዳ አካባቢ ያለ ህዝብ ብቻ ሳይሆን መላው የከተማዋ ህዝብ እንዲደርስላቸውና የዕለት ጉርሳቸውን እንዲሸፍንላቸው እንጠይቃለን። የሚበሉት የላቸውም፣ የሚተኙበት የላቸውም። መሬት ላይ ነው የሚተኙት። እንደምታዩት እዚህ ፍራሽ እንኳን የያዘ ሰው የለም። ስለዚህ በጣም ችግር ላይ ናቸው። እባካችሁ ድረሱላቸው የሚል መልእክት ነው ማስተላለፍ የምንፈልገው።